بسم الله الرحمن الرحيم، الحمد لله وصلي وسلم على أشرف الخلق سيدنا محمد وعلى آله وصحبه وسلم تسليما كثيرا። ተመልካቾቻችን እንደምን ሰንብታችኋል? እንደምን ከርማችኋል? በያላችሁበት ቦታ ሆናችሁ የተከታተላችሁ ከሆነ ከዚህ የምናቀርበው በቀላሉ በአቅማችን ደረጃ ትምህርት እንድትቀስሙበትና ታሪካችሁን እንድታውቁ የምናደርገው ሙከራ ነው። አላህ Subhanahu Wa Ta'ala ኃይሉንም ቁዋውንም ሰጥቶ ለዚህ ተግባራዊ እንድናደርግና እንድንፈጽመው አላህን እለምናለሁ። ባለፈው ታሪክ እንደጠቀስነው የመዲና አይሁዶች አቡ ሱፊያን delegation ኑን በመምራት ወደ መዲና በመምጣት ሀበሻ የመጡትን ማስመለስ ሲያቅታቸው መዲና የሄዱትን ደግሞ ማዕቀብ እንዲዳረግባቸው አድርገው ነበረ። በአጋጣሚ በሶስተኛው ዓመት ሂጅራ ጊዜ የኡሑድ ጦርነት ብለን የምንሰይመው ነው። ምክንያቱም የበድር ጦርነት በሁለተኛው ዓመት ነበር። ቁረይሾች በመዲና በበድር ባጋጠማቸው ሽንፈት ነብዩን ሰለላሁ ዐለይሂ ወሰለም ከተከታዮቻቸው ጋር ለመበቀል የኡሑድ ጦርነትን ዝግጅት አድርገው በአቡ ሱፊያን መሪነት ወደ 3000 የሚሆን ሰራዊቱ ሴቱም ሳይቀር ወንድም ሳይቀር ከበሮ እየተደወለ ወደ መዲና ያመሩበት ሁኔታ ነበር። እዚህ ላይ ትልቅ ስህተት አለ። እስልምና ሃይማኖት በሰይፍ ነው የተቋቋመው የሚል አመለካከት ብዙ አሉባልታዎች ይሰነዘራሉ። አላህ ያሳያችሁ። ነብዩ መሐመድ ከመሰደድ ከተከታዮቻቸው ከመሰደድ እሳቸው ከመሰደድ ይታገሏቸው አቅሙም አልነበራቸው። በመጀመሪያው ዙር እያንዳንዱ ዘመቻ ቁረይሾች ያደረጉትን ብናይ ነብዩ ሰለላሁ ዐለይሂ ወሰለም ወደ ተሰደዱበት ቦታ እየተከታተሉ ባሉበት ነው ጥቃት እየፈጸሙባቸው የነበረው። ለዚህ ብሎ ነብዩ ሰለላሁ ዐለይሂ ወሰለም ተከላካይ ነበሩ እንጂ አጥቂ አልነበሩም። ለምሳሌ የበድር ጦርነት ስናየው ከመዲናና ከመካ መካከል ነው። ዓላማውም ጦርነት ላይ አልነበረም። ነብዩም ሰለላሁ ዐለይሂ ወሰለም እቅዳቸው ከመካ የተሰደዱትን ተከታዮቻቸውን ንብረታቸውን ስለቀሙባቸው ከአቡ ሱፊያን ወደ ሻም ሄዶ ወደ 1000 የሚሆን ግመል ንግድ ጭኖ ማለት ቃፊላ ጭኖ ሲመለስ ያንን ለማካካስ የተደረገ ሙከራ እንጂ የጦርነት አልነበረም። የመካ ቁረይሾች ግን ነው ኡመያ ዝግጅት ያደረጉት ለመጀመሪያ ጊዜ ለመጨረሻም ጊዜ መሐመድን መቅጣት አለብን ማጥፋት አለብን በማለት ወደ 1000 የሚሆን ሰራዊታቸውን ወይም ሚሊሻቸውን ወይም ልዩ አልባሻቸውን ፈረሶቻቸውን አዘጋጅተው ተዘጋጅተው ነብዩን ለመውጋት ነው የመጡት። ነብዩ ሰለላሁ ዐለይሂ ወሰለም 313 ሁለት ፈረሰኞች ብቻ ነበር ያሏቸው፣ ቋንቋ የላቸውም፣ ጎራዴዎች ነበር የነበሮቻቸው። ስለዚህ የበድር ጦርነት ስናይ ተከላካይ ነበሩ ነብዩ ሰለላሁ ዐለይሂ ወሰለም እንጂ አጥቂ አልነበሩም። አቡ ሱፊያን ቃፊላውን ይዞ እንኳን ወደ መካ ከገባ በኋላ ተመለሱ በሰላም ገብቻለሁ ብሎ መልእክተኛ ሲልክባቸው ለቁረይሽ አንጋፋ መሪዎች ለኡመያ የለም ዘመጨረሻ ጊዜ እርምጃችን ወስደን ዛሬ መሐመድን ገለን መምጣት አለብን ብለው ወስነው ነው ለዛ ሁሉ የበቁትና ውጤቱ ምን እንደሆነ እናውቀዋለን። ምክንያቱም እነሱ ነበሩ አጥቂዎቹ። ስለዚህ የኡሑድም ጦርነት ያን የበድር ጦርነት ለመበቀል የተዘጋጁ ስለሆነ የመጡት ከመዲና ነብዩ ሰለላሁ ዐለይሂ ወሰለም የተዘጋጁት 1000 ሰራዊት ወይም ተከላካይ ይዘው ነበረ። ከዛም ውስጥ አብዱላህ ኢብኑ ኡበይ ብን ሰሉል የይሁዶቹና ሙናፊቆቹ መሪ 300ውን ይዞባቸው ተመለሰ። ከነብዩ ጋር ምን ቀረ ማለት ነው? 700 ነበር የቀረው። አሁን ከዛ ተመለሱ ማለት ሲሰሙ ነብዩ ሰለላሁ ዐለይሂ ወሰለም ተነገራቸው። አብዱላህ ኢብኑ ኡበይ ብን ሰሉል እንግዲህ ይሁዶች መዲና ውስጥ ከነብዩ ጋር ሰለላሁ ዐለይሂ ወሰለም ያደረጉትን የቃል ስምምነት፣ የፊርማ ስምምነት፣ በጋራ የመከላከል ጥላቶችን አንድ ብለው የተስማሙበትን አፍርሶ ነበር እሱ ያንን ሁሉ ሰራዊት ይዞ የተመለሰው 300። ይሄ እንግዲህ ማነው ቃሉን የካደው? አብዱላህ ኢብኑ ኡበይ ብን ሰሉል ነው፣ ሙናፊቆቹ ማለት ነው። ስለዚህ ነብዩም ሰለላሁ ዐለይሂ ወሰለም ምን ብለው ጠየቁ? ሰልመዋል ወይ ብለው ሲጠይቁ አልሰለሙም አሉ። ሙሽሪክን እኛ በሙሽሪክ አንዋጋም አሉ። ማለት እና አብዱላህ ኢብኑ ኡበይ ብን ሰሉል ሙሽሪኮች ስለነበሩ የመካ ሙሽሪኮች ከነሱ ጋር ሆነው ሊዋጉ አልፈለጉም ማለት ነው።
ሀበሻ ግን 42 የሚሆኑ ሰዎች ሂደው ነበረ። እነኛ 42 ሰዎች የሰለሙ ናቸው። በዛ በኡሑድ ጦርነት ተሳትፎ አድርገው የቆሰለ ነበር የሞተም ባይኖር። ከተመለሱ በኋላ ወደ መዲና ከኡሑድ ጦርነት በኋላ ማለት ነው። እዛ መዲና ውስጥ የነበሩትን ሰሃቢዎች ችግር ላይ ሙናፊቆችና ይሁዶች ጣብረው ማዕቀብ ያደረጉባቸውን ሲያዩ ችግረኞቹን አንቱ የአላህ መልእክተኛ አሉ ሀበሾቹ። እኛ እኮ ሀገራችን ጥሩ ኑሮ እንኖራለን፣ ገንዘብ አለን፣ ሀብት አለን። ሂደን አምጥተን ለነኚህ ወንድሞቻችን ባይሰልሙ ኑሮ ወንድሞቻችን ባላሉ ነበረ። ለነኚህ ወንድሞቻችን አምጥተን እናበርክት ብለው ጠየቁ ነብዩን ሰለላሁ ዐለይሂ ወሰለም። ነብዩን ፈቀዱላቸው። ሀበሻ መጥተው ጭነው ስንቅ ከአዱሉስ እስከ ሸኢባ ወስደው በጀልባ በዛ አንስተው መዲና ወስደው ለነኛ ሙሃጅሮች ችግረኞች ይህን ስጦታ አበረከቱ። የቀላል ነገር ነው። ስንቅ አበረከቱ። በዛም የተነሳ ሱረቱል ቀሰስ 52 እና 53 54 አንቀጾች እኔን የሚያሞግስ መጣ ማለት ነው። ያንን የሚኮንን ቁረይሾችን በሱረቱል ሙናፊቁን አይሁዶችና ሙናፊቆቹን እኔ እንደሚያሞግስና እኔን የሚያበረክት ወይም ያንን ታላቅነት የሚያሳይ ሱረቱል ቀሰስ አንቀጽ 52 እና 53 ወረደ። ይሄ ሁለቱ ብቻ ለኛ በቂያችን ነው። ያ ሁሉ ተጣምሮ ስደተኞቹን በመቀበላችን ለነኛ ችግሮችን በመርዳታችን በነቢዩ ጎን ሰለላሁ ዐለይሂ ወሰለም በመቆማችን አብረን አጋፋሪ ወይም አብረን እሳቸውን መልእክታቸውን መሰረት እስከሚጥሉ ድረስ አብረን ከጎናቸው ቁመን ይህን ዓለም አቀፋዊ መልእክት መሰረቱን እንዲጥር በተባበርነው መሰረት ቁመው ያስተናገዱ። እንግዲህ በቁርአን 23 አንቀጽ አለኝ የሚያሞግስ የሚያወድስ፣ በሐዲስ 27 ሐዲሶች አሉ። 30 ልዩ አቋም አለ ደግሞ የሰጡ ለኔ ለሀበሻ በነቢዩ ጎን በነቢዩ አማካይነት ሰለላሁ ዐለይሂ ወሰለም። ነቢዩ አሞገሱኝ አመሰገኑኝ ማለት አላህ አመሰገነኝ ማለት ነው። አላህ በቁርአኑ ካሞገሰኝ ነቢዩ አሞገሱኝ ማለት ነው። ስለዚህ ነቢዩም ሰለላሁ ዐለይሂ ወሰለም ልዩ አቋም ሶስቷን ብቻ ለመጥቀስ እገደዳለሁ ወይም አራቷን። አንደኛ በመጀመሪያ ዙር መዲና ውስጥ ቆመው ያስተናገዱት የተንከባከቡት ዜጋ ቢኖር የሀበሻ ዜጋ ነው። ማንንም አላደረጉም። እዛች አህለ ሶፋ የምትባል ቦታ ከቴምር ጥላ ወይም ዛፍ ጥላ የተሰራች ዳስ ነበረች። እዛ ነበረ ስደተኞቹ የሚንከባከቡት። አህለ ሶፋ የምትባለው በዛሬው ጊዜ ባበ ጅብሪል የምትባል ታውቃለች፣ ወይም ደከተላጓ ትባላለች በአሁኑ ሰዓት። እዛች ቦታ ላይ ነበር እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም እንግዶች ይመጣሉ፣ ይቀበላሉ። ፕሮቶኮል ራሱን የቻለ አለ። ታቢት ብን ቀይስ፣ ዘይድ ብን ታቢት፣ ሐሳን ብን ታቢት እና አሊ እነ ኡሳማ። ይሄ ፕሮቶኮል ዘርፍ ነው ማለት እንግዳ ይመጣል፣ ይቀበላሉ፣ ያሳርፋሉ። ነቢዩን ካሉበት ቦታ ሰለላሁ ዐለይሂ ወሰለም ሄደው ጠርተው እንግዳ መጥቷላቸዋል። ተረጋግተው መጥተው የሚሰልመውን ያሰልማሉ፣ የሚደራደሩን ያደራድራሉ፣ ጥያቄ ያለው መልስ ይሰጣሉ። ይሄ የተለመደ አሰራር አካሄደው ከየትም ቦታ ቢመጣ። ከዕለት ዕለት ግን 32 የሚሆኑ ከነጃሺ መልእክተኞች መጥተዋል ሲሏቸው በፈጣን ደረጃ ይወጡና 32ቱንም እያቀፉ ይስማሉ። ከዛ በኋላ ቴምርና ውሃ አምጡልኝ አሉ። ቴምርና ውሃ ያመጣሉ። እያጎረሱ እያንዳንዱ እጃቸውን ቀና እያደረጉ ዱዓ ያደርጋሉ። ይሄ ለማንም ዜጋ ያልተደረገ ነው። ለማንም እስኪ ባላችሁበት የሀገራችሁ ጠቅላይ ሚኒስቴር ወይም አንድ ፕሬዝዳንት ቁሞ ሻይ ቢቀዳላችሁ ምንድን ነው የሚሰማችሁ? በቤተ መንግስት አስተናግዷቸው ተውቴ ኻተመ ነቢያ ሰይድ አልሙርሰሊን صاحب الشفاعة الكبرى أولي العزم። ይሄ እንግዲህ ቀላል ቦታ አልነበረም። አሁን ዋናው ነገር እያንዳንዱን ባጎረሱ ባጠጡ ቁጥር እጃቸውን ቀና እያደረጉ ዱዓ ያደርጋሉ። ያ ዱዓ ምን ነበረ? اللهم احفظهم واحفظ عقيدتهم። ለዚህ ብሎ የሀበሻ እስልምና ምስጢር ያለው ነው እንላለን። የነቢዩ ዱዓ ያለበት የነቢዩ ዱዓ የተላለፈበት ጸሎት ነው። ከዛ ቀጥለው ሱነን አቢ ዳውድ ላይ ሀበሾች እስካልነኳችሁ ድረስ እንዳነኳቸው አሉ። ሀበሾች ሲሉ ክርስቲያኑ ሙስሊሙ ነው፣ አገሪቷንም ጭምር ነው። ምክንያቱም ውለታ የሰጠነው እንደ ሀገርም እንደ ዜጋም ነው። ስለዚህ ይሄም ራሱ ሱነን አቢ ዳውድ ላይ ታገኙታላችሁ። ይሄ ሁለቱ ለኛ ብቻ ነው የተሰጠን ይሄ ክብር። ስለዚህ የኢትዮጵያ እስልምና ምስጢር ያለው ስለሆነ መስራችም ስለሆን እሱን እሸረሽረዋለሁ፣ አሻሽለዋለሁ፣ እሱን ከልሰዋለሁ። አህባሽ ይበል፣ ሺዓ ይበል፣ ሰለፊ፣ ኸለፊ፣ ከረፊ፣ ኩፋሪ የፈለገውን ideology አምጥቶ እሸረሽረዋለሁ ቢል በምንም አይነት መቅሰፍት ይሆንበታል፣ መጥፊያው ይሆናል። ለዚህ ነው የሀበሻ እስልምና እጅግ በጣም ጥንቃቄ የሚሻ እምነት ነው። ምክንያቱም እኛ መስራች ነን። ያን ጊዜ የተላለፈ ዱዓ፣ ያን ጊዜ የወረደልን ዱዓ እስከ የውመል ቂያማ ድረስ የሚጠብቀው ያው የነብዩ ዱዓና ሰለላሁ ዐለይሂ ወሰለም ያላህ በረካ ስለሆነ ሀበሻን እስልምና በጣም መጠንቀቅ ያስፈልጋል። የሌላው ዓለም እስልምና ተበክሏል። ምክንያቱም የሌላው ዓለም ልክ በስርዓቱ ከነብዩ ሰለላሁ ዐለይሂ ወሰለም ቀጥሎ የመጣው ስርዓት አሊና ሙአዊያ ውዝግብ ሲከሰት፣ ሺዓው ሲፈጠር፣ ሰበዩ ሲፈጠር፣ ኢኽዋን ዚባዚንኬው የወጣው ሶሻሊስቱ፣ ብሔሩ፣ ጎሳማ ideology ው በየጎሳው በየእንትኑ ያለውን ስርዓት ለማክበር እየተነጣጠሉ የተለያየ ideology ሲፈጠር ሀበሻ ውስጥ ግን ያው እንደወረደ ነበር እስልምናው የጠበቀው። ምክንያቱም በገጠር ነው ያለው። እንደሚታወቀው የኢትዮጵያ population 14% በከተማ 86% በገጠር ነው። በገጠር ደግሞ ያለው በብዛት ሙስሊም ህብረተሰብ ስለሆነ ያ የገጠር ዑለማዎች እንደ አሽን መፍላት በዛን ጊዜ ይህን እስልምና ከማንም አረቡ ዓለም ፕሮፌሰሮች፣ ዶክተሮች የበለጠ እውቀትን የተካኑ ችሎታን የተካኑ አሊሞች የተፈጠሩበት ዘመን፣ ይሄ አንዱ ሁለት የቁርአን አንቀጾች የተከበሩበት አገር ኢና ነህኑ ነዘልና ዚክረ ወኢነሁ ለሐፊዙን ወረፈዕና ለከ ዚክረክ። ይሄንን የኢትዮጵያ እስልምና እንደ መሰረቱ እንደወረደ ሌላው ቀርቶ ጾም እንኳ ፕሮግራሙ፣ አፈጻጸሙ፣ አጀማመሩ ልክ መዲና ላይ እንደጀመረ እንደወረደ አድርገን እኛ በገጠር የምንተገብረው። የከተማና የከተማ እንኳ ልዩነት አለው። የኢትዮጵያ እስልምና አሁን ከገጠር ነው ወደ ከተማ ያመጣው እንጂ ከከተማ ወደ ገጠር አልሄደም። ስለዚህ የገጠር እስልምና እንደወረደ ያለ ጥሬ እንዳለ መሰረቱን ጠብቆ ያለ ነው። ከዛ የፈለሱ ዑለማዎች ናቸው በአረቡ ዓለም ተሰማርተው በአረቡ ዓለም ወይ በአረቡ ዓለም በሙስሊሙ ዓለም የተበከለውን እስልምና እንደገና ተሐድሶ እያደረጉ መሰረቱን እያሻሻሉ ኢንዶኔዥያን ብንሄድ፣ ቱርክን ብንሄድ፣ አረቡ ዓለም ብንሄድ እከሌ እከሌ ብለን መጥቀስ እንችላለን። ከ100 በላይ አሊሞች። እነኛ አሊሞች ይህን እስልምና እኛ ጋር ያለው መሰረቱን እንደያዘ ስለሆነ አስተማሪ ሆነው ተሐድሶ እያደረጉ እዛ አካባቢ የተበከለውን በቀኝ ገዢዎች መሆን በመስቀል ጦርነትም ይሁን የተበከለውና የተበላሸውን ያንን አፈጻጸም የእስልምና ሁኔታ እያደሱ እያረሙ እንደገና ወደ ትክክለኛ መስመር በዛሬው ጊዜ ብቻ ይበቃቸዋል። መካ ውስጥ ያሉት ሼህ መሐመድ አሊ አልቦረኔ የሚባሉት ይሄ 28 መጽሐፍ የደረሱት ሱነን ነሳኢን አልባኒ እንኳን ያልደፈረውን ዛሬ ሳኡዲ አለ የሚባለው ሙፍቲ አብዱልአዚዝ አልሼክ የዘመኑ ተአምረኛው ዓሊም ብሎ የሰየማቸው ሐረም ውስጥ ወንበር ተሰጥቷቸው ብቸኛ የተሰጣቸው አቅሪ ዳዒ ያው የሀበሻው ዓሊም ከዳና የሄዱት ሼህ መሐመድ አሊ ቦረኔ እናገኛለን። ግን እኛ በኮከባችን አንረካም፣ በጨረቆቻችን አንኮራም። ያው በእጅ ያዙት ወርቅ እንደ ኩበት ይቆጠራል እንደሚባለው ማንነታቸውን ሳናቅ ስንት ዓሊሞች እየጠፉብን ነው ያሉት። ስለዚህ እኛ እስልምናው መሰረታዊ የሆነው የዛ የነቢዩ ዱዓ ውጤት ነው ማለት እንችላለን። የዛ ውጤት ነው ይህን እስልምና የሚጠብቀው እንጂ የኢትዮጵያ እስልምና የፈለገ ideology ቢመጣ በጥምጣም ሊሸወድ አይችል፣ በጀላቢያ በአረንጓዴ ጥምጣም፣ በነጭ ጥምጣም፣ በጀላቢያ በምንም አይነት ሊሸወድ አይችልም። የኔ ኢትዮጵያ ገጠር ዑለማዎች ይህን እስልምና ቆይተው ልጅ የነበሩት ነጠላ እና ሽርጥ እየታጠቁ ነጠላ እየለበሱ ምግቡ ሳይሟላላቸው ጀላቢያ ሳይኖራቸው ለእግራቸው ካልሲ ሳይኖር ለእግራቸው ጫማ ሳይኖር ይህን እስልምና ቆይተው አንቱ የተባሉ ሙፍቲዎች አንቱ የተባሉ ዓሊሞች ነበሩ ማለት እንችላለን። ስለዚህ በአሁኑ ጊዜ ይሸወዳል ብላችሁ ይህን እስልምና አሻሽለዋለሁ ከረክራለሁ ብል መጥፊያው ይሆናል። ለዚህ ነው ጥንቃቄ ይሻል የምንለው የኢትዮጵያ እስልምና። እንግዲህ የዛ የስደቱ የነቢዩ ዱዓ ውጤት በሚቀጥለው ደግሞ መካ ውስጥ የእኛን ክብር በተመለከተ እነ ቢላል እነ ኡሳማ በሐጀተል ወዳ ብቸኛ ሐጅ ባደረጉበት ነብዩ ሰለላሁ ዐለይሂ ወሰለም ወደ አረፋ ሄደው ያን ጊዜ እነ ቢላልና የነ ኡሳማ ክብር ምን ይመስል ነበር? በቀጣዩ ፕሮግራማችን በሰፊው ክብራችን የምናይበት ነው። ከዛ ቀጥሎ ደግሞ የነጃሽን ታሪክ የምንዳስስበት ሁኔታ ይመጣል። ነጃሽና ሰለላሁ ዐለይሂ ወሰለም የነብዩ ታሪክ ምን ይመስል ነበር? እሱ እንዳሰን ስናበቃ የመጨረሻ የስደቱ ውጤት ምን ይመስል ነበር የሚለውን ለመዳሰስ እንሞክራለን። እስከዛው ድረስ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።